ጥሩ ነው። አዲስ ዓመት ሲቀየር እኛም መቀየር አለብን። ግን በነገራችን ላይ አዲስ ዓመት መጠበቅ የግድ አያስፈልግም። ሁል ጊዜ በክርስቶስ አዲስ ነው፣ አዲስ ፍጥረት ነው። መጽሐፍ ቅዱስ የሚናገረው የምናገራቸው የአብዛኛው መንፈሳዊ ነገሮቻችን ግን ዓመት የሚያስጠብቅን ነገር መሆን የለም። መስቀል ይቅርታ ነው። ምክንያቱም ሉቃስ ላይ ምንድን ነው ያለው? የሚያደርጉትን ነገር አያውቁምና ይቅር በላቸው። ክርስቲያኖችም መስቀላችን የዚህ ሁሉ ትርጉም ማሳያ ነው። ስለዚህ ክርስቶስን እንደማናቅ አድርገው ነው የሚቆጥሩ። እኛ ግን ከስም ሁሉ በላይ ስም የሆነውን ክርስቶስን እንሰብካለን። በኋላ ስለ መስቀሉ እናገራለን እና ከስም ሁሉ በላይ ስም ኢየሱስ መሆኑ ከቤተክርስቲያናችን ደግሞ የበለጠ ማንም እየተናገረ አይደለም፣ አይናገርም፣ የሚናገርም አይችላል። በዚህ አጋጣሚ የምትሰሙ ወጣቶች እንደናንተ ፈተና ሁላችንም አለን። ሁሉም የሰው ልጅ ሲጀመር የአዳም ዘር ጠቅላላ ፈተና አለበት። ያንን ፈተና እንደሚያልፍ አድርገን እንቁጠር። በዚህ እጃችን ለምን በራሳችን እጅ እስከ ማጥፋት እንደርሳለን? ይሄ መሆን የለበትም። ምንም አይታለፍ ነገር ያልፋል። ያ በነገራችን ላይ ሄሮዳስ የተናገረው ነገር እኮ ከየትም አላመጣውም። በእርግጠኝነት ቤተ ክርስቲያን የወለደችው ያስተማረችው ከሳይንቲስቶች ሁሉ ቀድሞ የተናገረው። ስለዚህ ቤተክርስቲያናችን ብዙ ነገሮች አላት። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባትንም ነፍሱ አጥብቃ ትጸየፋቸዋለች። ሰባተኛው ደግሞ በሐሰት በወንድማማች መካከል ጠብን የሚዘራ ይላል። ይህ የፍቅር መገለጫው። በአባቶች ፋንታ ልጆች ተወለዱ። ስለዚህ አሁን ያለነው ትውልድ እንግዲህ አባቶቻችን ያስረከቡን ቤተክርስቲያን ለአዲሷ ኪዳነ ምሕረት ለደብረ ሲና እግዚአብሔር አብ ቤተክርስቲያን ወኪዳነ ምሕረት በሚለው ጥቅምት በ16 ይመረቃል። መተን እንግዲህ ከበረከቱ እንሳተፍ። እንግዲህ ቤተክርስቲያን የኪዳነ ምሕረት ቤተክርስቲያናችን እናስመርቃለን። ሳኔል ሚዲያ ወይም ቲክቶከር እንግዲህ በ subscribe እያደረግን፣ እያደረግን፣ እንዲሁም share እያደረግን እነዚህ አዲስ ናቸው፣ እናግዛቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንገኘው በደብረ ሲና ቅዱስ እግዚአብሔር አብ ቤተክርስቲያን እንደምታዩት የኖህ መርከብ በሚመስል በተባረከ ወንድማችን የመመረቂያ ዲዛይኑን ያበረከተ ቤተክርስቲያን፣ በተለምዶ ደግሞ አዲሱ ገበያ እግዚአብሔር አብ ነው የምንገኘው። እንኳን ለ2018 አዲሱ ዓመት አደረሰ። እንደምናችሁ፣ ሰላም ለዓለም ሁሉ። ውድ ተመልካቾቻችን አሁን ያለነው በሳንኤል ሚዲያ ነው። እንግዲህ ሳንኤል ሚዲያ አንዳንድ መልእክቶች እንዳስተላልፍ ስለጋበዘኝ ሳንኤል ሚዲያን አመሰግናለሁ። ሳንኤል ከእጅ ምን አለ ዛሬ?
ተስፊሽ፣ ያው ተስፊሽ የምልህ ከቀረቤታችን አንጻር ነው። ተስፊሽ ለቃለ መጠየቁ interview ለማድረግ ፈቃደኛ ስለሆንክ እኔም በተመልካቾቼ ስም ከልብ አመሰግናለሁ። የመጀመሪያ ጥያቄ ተስፊሽ ውልደትና እድገትህ የት እንደሆነ ለውድ ተመልካቾቻችን ብታስተላልፍልን።
ያው እንግዲህ በሳኔም በኩል ያላችሁ ውድ ተመልካቾች እንዲሁም ደግሞ ሰምታችሁ ለማታውቁ በዚህ አጋጣሚ ልነግራችሁ ነው። ያው እኔ አዲስ አበባ ልጅ ነኝ። አዲስ አበባ በ6 ኪሎ አካባቢ ወይም ደግሞ ጃልሜዳ አካባቢ በሚገኝ አካባቢ ወይም ደግሞ አሁን እግዚአብሔር ይመስገን ተፈሪ መኮንን ፖሊቴክኒክ ወይም ደግሞ ከምስካየ ኅዙናን ቤተክርስቲያን በስተጀርባ 41 ኢየሱስ መንገድ አካባቢ ነው ተወልጄ ያደግኩት። እንግዲህ እግዚአብሔር ፈቀደና እንግዲህ እንደምታዩት አስራዎች የሚቆጠሩ የሚያስቆጠረ አገልግሎት ይዣለሁ። ቃል እውነት ነው የሚለው ነገር እንግዲህ እግዚአብሔር እንግዲህ ሁሉ ነገር ከእግዚአብሔር ነው። ይሄ እንግዲህ የኔ ክት ልብሴ ነው ያው እየሰበኩ ለተረዳ ያልተረዳ ደግሞ ይሄን በዚህ አጋጣሚ ይወቅል።
ተስፍሽ አሁን በንግግርም እንዳስረዳኝ 6 ኪሎ አካባቢ ተወልደ እንዳደግክ ነውና ከተማ ላይ ተወልዶ እንዳደገ ሰው የዓለሙን ጫጫታ፣ የዓለሙን ድምቀት፣ እነዚህ ሁሉ ብልጭልጭ ነገሮች ሳይማርኩ እንደዚህ ራስህን ለእግዚአብሔር ሰጥተህ ለመኖር የወሰንክባቸውን አጋጣሚዎች ታስታውሳለህ?
ብዙ የገፋ ባልሆንም መጽሐፍ ቅዱስ ሳነብ በውስጤ ይመላለስ ነበርና ብዙ ነገሮች ያነሳሱ ምክንያት ይሆናል። ለምሳሌ እግዚአብሔር ሲናገር አይዋሽም እና እውነት ነው።
እና ተስፊሽ አንተ ሰሞኑን እየተነሳ ላለው ነገር እንደ አንድ የቤተ ክርስቲያን ልጅ፣ እንደ መንፈሳዊ ሰው በእመቤታችን ዙሪያ ስለሚነሱ ጥያቄዎች፣ እየተባሉ ስላሉ ነገሮች የአንተ ምልከታ ምንድን ነው? ለነዛ ሰዎችስ ምን አይነት መልእክቶች አሉ?
በጣም ጥሩ። እንግዲህ አሁን እንዲህ ያደረገችው ግለሰብ ታማሚ ሊሆን ይችላል፣ አውቃም አናቅም። ግን እመቤታችን ራሷ መንፈስ ቅዱስ የመሰከረላት በዚያ እሷና ሌሎችም የማያውቁ ሰዎች እግዚአብሔር ራሱ ያከብራት ልብ ይስጣቸው እና ይህች እህታችን ልብ ይስጣት፣ ማስተዋል ይስጣት። ሌሎችም ደግሞ እንዲህ አይነት አስተሳሰብ ያላቸው ልብ ማስተዋል ይስጠን። በቤታችንም ደግሞ ያለን እናውቃለን፣ እንረዳለን። ግን ትዕግስት ይኑረን፣ ማስተዋል ይኑረን። ሰዎች እንዲማሩ እናድርግ። ወዶ አይደለም እናስተምራቸው፣ ግንዛቤ እንስጣቸው። ክርስቶስን እንደማናቅ አድርገው ነው የሚቆጥሩ። እኛ ግን ከስም ሁሉ በላይ ስም የሆነውን ክርስቶስን እንሰብካለን። በኋላ ስለ መስቀሉ እናገራለን እና ከስም ሁሉ በላይ ስም ኢየሱስ መሆኑ ከቤተክርስቲያናችን ደግሞ የበለጠ ማንም እየተናገረ አይደለም፣ አይናገርም፣ ሊናገርም አይችልም። ይኸው ከዚህ ከቤተክርስቲያኑ ከውጫዊ ገጽታ መነሳት እንችላለን። መስቀሉ አለ። ማንኛውም ቤተክርስቲያን ጉልላታችን የመጀመሪያው የሚታየው ምንድነው? መስቀሉ ነው። ከዚህ በላይ ስብከት አለን? ከዚህ በላይ ኢየሱስ ክርስቶስን መድኃኒታችን ኢየሱስ ክርስቶስን መስበክ አለን? በፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 10 ባለው ላይ በሰማይም በምድርም ከስም ሁሉ በላይ ለተሰጠው ለኢየሱስ ክርስቶስ
ብዬ ሌላው የምጠይቅህ ነገር አሁን ብዙ ጊዜ ተስፍዬ በዝምታ ወይም በአርምሞ ነው የምታወቀው። ጽሁፎችን በመጻፍ እንደዚህ መንፈሳዊ ጥቅሶችን በመጥቀስ ከ1 እስከ 30 ባሉት ክብረ በዓላት ላይ በየቦታው እየተገኘ ሰዎች አንተ የምትይዛቸውን ቃላቶች እንዲማሩበት በመናገርም ሳይሆን በጽሁፍ መልእክት ታስተላልፋለህ እና ይሄን ነገር ለማድረግ ምንድን ነው ያነሳሳ?
ሲጀመር ግን እኔ ብዙ ጊዜ ነው መልእክት የማስተላልፈው የራሴ ቦታ አለ። ለምሳሌ የሆነች ሰዓት አለችኝ፣ የሆነች እንትን አለችኝ። በዛ መሀል ያን ደግሞ ግድ ነው ከመጽሐፍ ቅዱስ እየጠቀስን መሆኑን ስለ ድንግል ማርያም የሚመለከት ከሆነ ስለ ድንግል ማርያም፣ ስለ ጌታችን መድኃኒታችን ክርስቶስ ከሆነ ስለ መድኃኒታችን ክርስቶስ፣ ስለ ቅዱስ ገብርኤል ከሆነ ስለ ቅዱስ ገብርኤል፣ ስለ ሰማዕታት ከሆነ ስለ ሰማዕታት፣ ስለ ጻድቃን ስለ ጻድቃን። አስፈላጊ መልእክትም ካለ ደግሞ ለምሳሌ ስጋትን ብልም በሚለው ሰብስቡ በሰማይ ያለው መዝግቡ ይላል። እንደዚህ ብቻ ከመጽሐፍ ቅዱስ መሆኑና ብዙ ጊዜ ያው ልማድ ሌላ ሰው ማነሳሻ ነው እና በዚህ አይነት መልእክት ለማስተላለፍ ነው። በዛው መልዕክቱ ይተላለፋል ነው እና አስፈላጊ ብዙ ሌሎች መልእክቶች አሁን ለምሳሌ የገቢ ማሰባሰቢያ በአብዛኛው በዛ ነው የሚገኘው። እዛ ቦታ ላይም ገቢ የምናሰባሰበው ለቤተክርስቲያን ለራሳችን መሆኑ ለማስተዋወቅ ምርቃት ላይ ልንገኝ ይችላል። በኋላም እንመጣበት። ዛሬ እንደውም መስቀሉ እዛው እግዚአብሔር አብ አጠገቡ ኪዳነ ምሕረት አለች፣ እሷንም አሳያለሁ። ይሄን ይመስላል እና ዝም ብያለሁ፣ ግን ከመጽሐፍ ቅዱስ መሆኑ እያንዳንዷ ነገሮች ቤተክርስቲያናችን የራሷ ቀኖና ስርዓት የሚኖራት ከመጽሐፍ ቅዱስ ሲካሄድ።
ሌላው ተስፍዬ ወጣቶች እንዳንተ እዚያውን ከተማዋ ላይ እየኖሩ ያሉ እንዲሁም ደግሞ በተለያየ ፈተና ውስጥ ያሉ ወጣቶች አሉ፣ ያው እንደምናውቀውና እነዚህ ወጣቶች ብርታትን ያገኙ ዘንድ መንፈሳዊ ጥንካሬን ያገኙ ዘንድ ከህይወትም ከተሞክሮም ምን ትላቸዋለህ?
አሁን በጣም የሚያሳዝን ነገር ምንድን ነው? ይሄ suicide የሚባል በእንግሊዝኛ በአማርኛ ራስን ማጥፋት በእውነት እኛም ሰፈር ተጠቂ ሆኗል። አንድ ሰሞን ደቂቆስ አካባቢ ነበር እያለ መጥቷል እና ይሄ በጣም ያሳዝናል። በዚህ አጋጣሚ የምትሰሙ ወጣቶች እንደናንተን ፈተና ሁላችንም አለን። ሁሉም የሰው ልጅ ሲጀመር የአዳም ዘር ጠቅላላ ፈተና አለበት። ያንን ፈተና እንደሚያልፍ አድርገን እንቁጠር። እዚህ እጃችን ለምን በራሳችን እጅ እስከ ማጥፋት እንደርሳለን? ይሄ መሆን የለበትም። የማይታለፍ ነገር ያልፋል። እሾክና አሜከላ ታብቅልበት ማለት ይሄ እንደዚህ አይነት ነው። አሁን የምናያቸው ነገሮች ሁሉ ፈተናዎች ናቸው እና ስለዚህ ፈተናን ደግሞ እግዚአብሔር ኃይሉን ብርታቱን እንዲሰጠን እንለምነው። እርስ በርሳችን ደግሞ በጸሎት እንተሳሰብ እና ያልሆነ ነገር ባታደርጉ ጥሩ ነው። ሌሎም ደግሞ ድካም ያለባቸው ደግሞ እንደምታሸንፍ ደግሞ እርግጠኛው ነው። ማንም ደካማ ነው። ድካም የሌለበት ፍጡር የለም። ግን ከድካማችን በላይ ደግሞ የሚያስብልን እግዚአብሔር ስላለ ደግሞ የመውጫውን መንገድ የሚሰጠን እግዚአብሔር ስለሆነ ያንን እንዲሰጠን እንለምነው። እግዚአብሔር ደግሞ የሚሳነው ነገር የለም። እኛም ደግሞ እንጠንክር፣ እንበርታ፣ ደግሞ እንተሳሰብ። አሁን እነዚህ ወንድሞች ወደው አይደለም እና ወደዛ ነገር የሚገፋፋ ነገር አንናገር። ምክንያቱም ብዙ ጊዜ እንዲህ አይነት ነገር የሚያደርጉት በጣም ወጣት በጣም ወጣት ሰዓት ያሉ ይሄ ደግሞ የተጋለጡ ናቸው። ስለዚህ እነዚህም በማብረድ ሰከን በማድረግ በሚመቻቸው ነገር እንጂ በሌላ ነገር እንዳናደርግ።
ተስፍሽ እንግዲህ አዲሱ ዓመት ወይም 2018 በቤተክርስቲያናችን አሰያየም ዘመነ ማርቆስ ይባላል። ስለዚህ በአዲሱ ዓመት ለኦርቶዶክሳውያን ማስተላለፍ የምትፈልገው መልእክት፣ ምክሮች፣ ሀሳቦች ካሉ እድሉን እሰጥሃለሁ።
እሺ እንግዲህ እኛ ከሌሎች ዓለም የሚለየን እንግዲህ አንደኛው ነገር በዘመን አቆጣጠራችን ነው። እግዚአብሔር ይመስገን አባቶቻችን ያው በእውነት ጥበበኛ አዋቂዎች፣ እግዚአብሔር በእውነት አእምሯቸውን የከፈተላቸው የሚያስታውቁ ከዛሬ 2000 ዓመት ከዛም በፊት በእውነት እግዚአብሔር ገልጦላቸው የዘመን አቆጣጠራችን ከሌላው ዓለም በምን የማይመሳሰል እና ደስ ይላል። እና ሌላው ቢቀር ከ2000 ዓመት በኋላ እንኳን ብናስበው አስቡ፣ 2000 ዓመት እኮ ቴክኖሎጂ ሁሉ የማይታወቅበት ዘመን። እንደውም በነገራችን ላይ ሄሮዳስ የተናገረው ነገር እኮ ከየትም አላመጣውም። በእርግጠኝነት ቤተክርስቲያን የወለደችው ያስተማረችው ከሳይንቲስቶች ሁሉ ቀድሞ የተናገረውና ስለዚህ ቤተክርስቲያናችን ብዙ ነገሮች አላት እና በእውነት አሁን ለዘመነ ማርቆስ፣ ማቴዎስ ምናምን መካፈሉም ራሱ በእውነት ከአለው ሁነት ጋር የሚመሳሰል እንጂ ዝም ብሎ ከመሬት የመጣ አይደለም። እንደምታውቁት የኔ መልእክት በጽሁፍም ስለሆነ በጽሁፍም አስተላልፋለሁ። እዚህ ከመግባት በፊት ግን ሁላችን በነገራችን ላይ እውነት ነው፣ ጥሩ ነው አዲስ ዓመት ሲቀየር እኛም መቀየር አለብን። ግን በነገራችን ላይ አዲስ ዓመት መጠበቅ የግድ አያስፈልግም። ሁል ጊዜ በክርስቶስ አዲስ ነው፣ አዲስ ፍጥረት ነው። መጽሐፍ ቅዱስ የሚናገረው የምናገራችሁ የአብዛኛው መንፈሳዊ ነገሮቻችን ግን ዓመት የሚያስጠብቅን ነገር መሆን የለም። አሁን ላለንበት አዲስ ዘመን ሰላም ለዓለም ሁሉ። ይሄ ደግሞ እንግዲህ የተጠቀሰው በሉቃስ ላይ ነው። እንደምታውቁት ሰላማችን ተቋርጦ የነበረው በኤደን ገነት አባታችን አዳምና ሔዋን ከተሳሳቱ ጊዜ በኋላ ነው። ግን እግዚአብሔር ደግሞ ወዲያው ሰላሙን ከ5500 ዓመት በኋላ አመጣለሁ አለ። በዛው በበረት መልአኩ የተናገረውና ክብር ለእግዚአብሔር በአርያም ይሁን እያለ ይቀጥላልና ሰላም ለዓለም ሁሉ ከዛ ጊዜ ጀምሮ ስለሆነ ይህን ጥቅስ ነው የጠቀስኩት። ምዕራፍ 2 ቁጥር 14ን አንብቡት። ሉቃስ ምዕራፍ 2 ቁጥር 14 ላይ ምን ይላል? ክብር ለእግዚአብሔር በአርያም ሰላምም፣ እንግዲህ በአርያም ብሎ ሶስት ነጥብ አለ፣ ብዙ ነገሮች አሉት። ሰላምም በምድር ለሰውም ብሎ መልአኩ የተናገረውና ቅዱስ ገብርኤል። ስለዚህ ሰላም ከዛ ጊዜ ጀምሮ ወርዶልናል። ለዚህ ነው ዓመተ ምሕረት የተባለው። ግን ስለዚህ Peace for all the world ም ይላል። በኢትዮጵያውያን አቆጣጠር በ2018 EC ኢትዮጵያ Ethiopian calendar ለማለት ነው። ዓመተ ምሕረት ያው በአማርኛችን ነው። ይሄን ይመስላል። ስለዚህ እንግዲህ እንደምናውቀው ሁሉ ነገር በእግዚአብሔር ነው። መዝሙረ ዳዊት በምዕራፍ 64 ቁጥር 65 ላይ ምንድን ነው ያለው? በቸርነቱ ነው እንግዲህ ከዓመት ዓመት የምንሸጋገረው። ስለዚህ በቸርነቱ እግዚአብሔር አሸጋግሮናል። እግዚአብሔር ሆይ ዓመትን ሆይ አዲሱን ዓመት ባርክልን። ያ ማለት አሁን 2018 ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዲሱን ዓመት ይባርክልን። እንዲሁም ደግሞ ቅድስት ድንግል ማርያም ሆይ አዲሱን ዓመት ባርኪልን። እንዲሁም ደግሞ የርዕሰ አድባራት ዋናው ተጠሪው ደግሞ መጥምቁ ዮሐንስ ነው። መጥምቀ መለኮት ቅዱስ ዮሐንስ አዎ አዲሱን ዓመት ይባርክልን። ሁሉም መልእክት አይታችሁ ከሆነ ይባርክልን፣ ባርኪልን፣ ባርክልን ጸሎትም ነው ልመናም ነው ጥሩ ምኞትም ነው። ስለዚህ ይባርኩልን እላለሁ። ሌላ እንዲሁም ዘመነ ማርቆስን እግዚአብሔር ይባርክልን 2018 ይላል። ይህን ይመስላል። አዲሱ ዓመት የሰላም ያድርግልን። ሰላም ደግሞ የሁሉ ነገር ማሰሪያ ስለሆነ የመጀመሪያው ጸሎታችን ሰላም ነው። ለዓለማችንም ለሀገራችንም ሰላም ይስጠን። ይህን ይመስላል።
በስተመጨረሻ ያው ተስፍሽ እኔ የራሴን ጥያቄዎች ጨርሻለሁ። ቀረ ማስተላለፍ እፈልጋለሁ የምትለው መልእክት ካለ እድሉ ለአንተ እሰጥሃለሁ።
እንግዲህ አሁን ዛሬ ያገናኘን ሳኔል ሚዲያ ጋር እንግዲህ ያገናኘን ዛሬ ቅዱስ እግዚአብሔር ሁለታችንም በነገራችን ላይ ቤተክርስቲያኗ እንግዲህ ዛሬ መስቀል የሰቀለችው ይህም መስቀል ደግሞ የተሰቀለው የመጀመሪያው የእግዚአብሔር አብ ከ1969 ዓመት ጀምሮ የነበረው ቤተክርስቲያን ከ2009 ላይ ነው እዚህ አዲሱ ቤተክርስቲያን የገባው። አሁን ወደዛ ነው የምንሄደው። እሱም ቤተክርስቲያን እንግዲህ ኪዳነ ምሕረት ተብላ ተሰይማ የእግዚአብሔር አብ ቤተክርስቲያን ጸበል ቦታ ላይ መቃኞ አላት። የዛሬ ወር ትመጣለች። ዛሬ ግን ደስ ብሎኛል፣ ደስ ይበለን። አሁን ወደዛ ነው የምንሄደው። እንግዲህ እንደምታዩት ይሄ ከበስተኋላ ያለ ቅድም እንደነገርኳችሁ ከ1969 ዓመት ጀምሮ እግዚአብሔር አብ ጽላት ወደ 40 ዓመት አካባቢ አገልግሎ እንግዲህ እግዚአብሔር ፈቀደና እንግዲህ እንደ ቅድም እንደነገርኳችሁ የኪዳነ ምሕረት ጽላት ደግሞ በመቃኞ እዛው የእግዚአብሔር ቅዱስ እግዚአብሔር አብ ጸበል ቦታ ላይ ያለው። ስለዚህ እግዚአብሔር ፈቀደና ደግሞ ይሄኛው ለ40 ዓመት ሲገለገልበት የነበረው የቅዱስ እግዚአብሔር አብ ቤተክርስቲያን ለኪዳነ ምሕረት ያው ማገልገያ ይሆናል። ስለዚህ አንደኛው ምዕራፍ የጉልላትና የመስቀል መስቀል ነበረ። በክሬን ተጠቅመን ጠዋት እንግዲህ ወንድማችን ያሳያችኋል የነበረውን ገጽታ በዛ አይነት ገጽታ አስገብተነዋል። በጣም ደስ ይላል። ቅድም እንደነካኋችሁ መስቀል የቤተክርስቲያናችን ዋነኛው ማዕዘን በቃ የክርስቶስ መገለጫው ነው። ለዚህም ነው እዚህ ጋር ኢየሱስ መስቀል ነው ብዬ የተናገርኩት። ማቴዎስ ምዕራፍ 10 ቁጥር 38 ላይ ምን ይላል? አዎ ኢየሱስ መስቀል ነው፣ እውነት ነው። መስቀል መሆኑ ደግሞ የሚያረጋግጠው ለምንድን ነው? አዎ መስቀሉን የማይዝ ለእኔ ሊሆን አይገባውም። እውነት ነው። ይሄ በቤት የጻፉ ያው ለማሳጠር ነው። ስለዚህ መስቀሉን የማያዝ ማለት ነው ኢየሱስ ክርስቶስ ምንድነው? መስቀል ማለት ነው። ስለዚህ መስቀሉን የማያዝ ለእኔ ሊሆን አይገባውም። ሌላ ደግሞ የበለጠ ኢየሱስ መሆኑን ሊያረጋግጥልን የሚችለው ሌላ ደግሞ ጠቅሰን እንግዲህ ምዕራፍ ማቴዎስ ያለው ሙሉን አንብቡት እዛ አካባቢ በደንብ ግልጽ እንዲሆን ነው። ሌላ ነፍሱን ስለ ወዳጆቹ ከመስጠት ውጭ ከዚህ የሚበልጥ ለማንም የለም። መስቀል ፍቅር ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ፍቅር ነው። ፍቅሩን የገለጸበት አንደኛው መንገድ ይሄ ነው። ስለዚህ የፍቅር ጥግ ራሱን አሳልፎ ለመስቀል መስጠት ነው። ለዚህ ነው መስቀል ፍቅር ነው ብለን የዮሐንስ ምዕራፍ 15 ቁጥር 13 ላይ የተጠቀሰው ነው። ሌላው እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ነው። እንዲሁም ደግሞ እዛው ምዕራፍ 1 ቁጥር 28 ላይ ይላል የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው እና ይላል። ለዛም መስቀል ኃይል ነው እንላለን። ጌታችን መድኃኒታችን ክርስቶስ መስቀል ላይ ሆኖ ከተናገራቸው ትልቁ መልእክት ምንድን ነው? መስቀል ይቅርታ ነው። ምክንያቱም ሉቃስ ላይ ምንድን ነው ያለው? የሚያደርጉትን ነገር አያውቁምና ይቅር በላቸው። ክርስቲያኖችም መስቀላችን የዚህ ሁሉ ትርጉም ማሳያ ነው። ስለዚህ መስቀል ሁለመናችን ነው። ስለዚህ ፍቅር ደግሞ ምንድን ነው ያለው ሐዋርያው ጳውሎስ ቆሮንቶስ ላይ ምንድን ነው ያለው? ሶስት ነገሮች ይጸናሉ፣ እምነት፣ ተስፋ፣ ፍቅር። ከነዚህ ሁሉ ደግሞ የሚበልጠው ምንድን ነው? ፍቅር። ምክንያቱም ተስፋ የምንለው ነገር ስናገኘው፣ እምነትም ደግሞ የምናምነው ነገር ስናገኘው፣ ፍቅር ግን ለዘላለም። ስለዚህ መስቀላችን ያው ፍቅር የተገለጠ በመስቀል ነው የተገለጠውና መስቀል ፍቅር ነው ማለት ነው። ሲጀመር እግዚአብሔር ፍቅር አይደለም ይላል። እግዚአብሔር ፍቅር ነው። ምክንያቱም እግዚአብሔር ምንድን ነው ያለው? እንደውም ሲጀመር የዮሐንስ መልእክት ላይ ምንድን ነው ያለው? አዎ አጠገቡ ያለውን ወንድም የማይወድ ያላየውን እግዚአብሔር እንዴት ሊወድ ይችላል? አጠገቡ ያለውን ሲወድ እግዚአብሔር ያለው እዚሁ በዓይናችን እርስ በርሳችን ስንፋቀር እግዚአብሔርን አየን ማለት ነው። ስለዚህ እንዋደድ፣ እንፋቀር። እግዚአብሔር እንግዲህ ፍቅር መሆኑን የሚገልጽባቸው አንደኛው መግለጽ አንደኛው የሚያሳየን መንገድ እንግዲህ መጽሐፍ ቅዱስ ቃል እውነት አይደለ? ከነዚህ ምሳሌ እየተጠቀሰ ነው። ምሳሌ ምዕራፍ 6 ቁጥር 16 እስከ 19 ላይ ይላል እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፋቸዋለች። አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕ ደም የምታፈስ እጅ፣ አራተኛ ክፉ ሐሳብን የሚያበቅል ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ፣ ሰባተኛው ደግሞ በሐሰት በወንድማማች መካከል ጠብን የሚዘራ ይላል። ይህ የፍቅር መገለጫው እግዚአብሔር ፍቅር ስለሆነ ከነዚህ ራቁ ይላል። ስለዚህ የፍቅር መገለጫው አንደኛው ምክሬ ይህንንም ደግሞ እናስተውል፣ እንጠብቅ። ትልቁ ነገር እግዚአብሔር የሚጠቅመን ነገር ሊነግረን ፍቅር ስለሆነ ይሄን ይመስላል። መጽሐፍ ቅዱስ ራሱ መዝሙረ ዳዊት ላይ ይላል ለአባቶች ፋንታ ልጆች ተወለዱ። ስለዚህ አሁን ያለነው ትውልድ እንግዲህ አባቶቻችን ያስረከቡን ቤተክርስቲያን ለአዲሷ ኪዳነ ምሕረት ለደብረ ሲና እግዚአብሔር አብ ቤተክርስቲያን ወኪዳነ ምሕረት በሚለው እንግዲህ እንደ አባቶቻችን ሌሎች ለምሳሌ 41 ኢየሱስ ሰፈር ያለው እንዳለው ገነተ ኢየሱስ ገነተ ማርያም እንደተባለ ቀጨኔ ያለው ደግሞ ቀጨኔ መድኃኔዓለም ደብረ ሰላም ቀጨኔ መድኃኔዓለም እና ወደ ትጉሃን ቅዱስ ገብርኤል ራሱ ደግሞ ዮሐንስ ወልደ ነጎድጓድ መካነ ጎልጎታ ቅድስት ድንግል ማርያም እዛ ደግሞ ጳውሎስ ወጴጥሮስ እንደዚሁ ገብርኤል እንደዚህ እንደሆነ ሁሉ ለዚህ ሊያበቃን ነው። በጣም ደስ ብሎናል። ከዚህ ከመጽሐፍ ቅዱስ ላይ ሁለት ሀሳቦችን ልግለጻችሁና ላጠቃልል። አዎ በመዝሙረ ዳዊት ምዕራፍ 117 ቁጥር 18 ቁጥር 20 ላይ ይላል እግዚአብሔር የሰራትን ቀን ይህች ናት፣ ሐሴትም እናድርግ በእርሷም ደስ ይበለን ይላል። ይሄን ነው። ሌላው እዛው ላይ ደግሞ እዛው ምዕራፍ 117 ቁጥር 18 ላይ ቁጥር 26 ላይ በእግዚአብሔር ስም የሚመጣ ብሩክ ነው፣ በእግዚአብሔር ቤት መረቅናቸው ይላል። እንግዲህ ደግሞ በዚህ አጋጣሚ መልዕክት እናስተላልፈው ምንድን ነው፣ የዛሬ ወር ጥቅምት 15 ወይ 16 እንደ አባቶች እንጂ በሁለቱም ቀን እንዘጋጅ፣ ቅዳሜና እሑድ ነው። አዲሱ ቤተክርስቲያን የኪዳነ ምሕረት ቤተክርስቲያናችን እናስመርቃለን። እንግዲህ በእርግጠኝነት በ16 ነው የተባለው። እንግዲህ ሀሳብ ከተቀየረ ደግሞ በመሀል እንነግራችኋለን። በ16 ይመረቃል። መተን እንግዲህ ከበረከቱ እንሳተፍ። የሚገርማችሁ ቅድም እኛ መስቀል ስንሰቅል እነሱ እየሰሩ ነበር። ምንድን ነው እናንተ ማታግሉ? አይ ጊዜ የለንም፣ ቶሎ ቶሎ መድረስ አለበት፣ ኪዳነ ምሕረት ተመርቆ ማየት እንፈልጋለን ብለዋል። ሌሎች ሰዎችም ልክ ናቸው ብሎናል። እውነት ነው። ይሄን ይመስላል። ጥቅምት 16 እዚሁ መተን እንግዲህ አዲሱን ቤተክርስቲያን ከበረከት እንሳተፍ፣ እንባረክ። ይህንን እንግዲህ መልእክት share፣ like፣ subscribe፣ copy linking እያደረገን ከበረከቱ እንሳተፍ። አመሰግናለሁ ስለአዳመጣችሁኝ። ሳኔል ሚዲያ ወይም TikToker እንግዲህ በ subscribe እያደረግን፣ copy linking እያደረግን፣ እንዲሁም share እያደረግን እነዚህ አዲስ ናቸው፣ እናግዛቸው። ትንሽ ጎን መሆናችንን ደግሞ የኦርቶዶክስ መሆናችንን ደግሞ የምናሳይበት ስለሆነ እንተጋገዝ። ሁላችንም መልዕክቱን እናስተላልፍ። ደግሞ ይበልጥ ቤተክርስቲያናችን ለሚደረጉት እንቅስቃሴዎች ሁሉ ደግሞ አስፈላጊ ናቸው። ሚዲያ ወሳኝ ነገር ነው እና ስለዚህ እናግዛቸው። እንዳልኳችሁ subscribe፣ copy linking፣ share ማድረጋችሁን አትርሱ። አመሰግናለሁ።
ድንግል